ወይንም ደግሞ ለማኝ መስለው ቁጭ ብለው ነገሮችን እያጣሩ ነበር ማለት ነው። እውነት ልጆቹ ግን በጣም ከባድ ናቸው ማለት ነው። እውነት ለመናገር ሀሳባቸው ተመችቶኛል። ምክንያቱም አንዳንድ ጊዜ ወዳጅ ጠላት በቅርብ ሊሆን ይችላል እና ልክ እንደ ሉሊት ማለት ነው። እንደ ሉሊት አብረው እየበላች እየጠጣች ሰዎችን ትከዳለች እና በምሽት እንደዛ የኔ ቢጤ መስለው ምስኪን መስለው ተቀምጠው ብዙ ነገሮችን እያጣሩ ነበር ማለት ነው። እንግዲህ በጣም ከባድ ነው። ኤፉዬንም እንዳያችኋት መንገድ ላይ ተቀምጣ የምትሄድበት ግራ ገብቷት ነበር እና ክፍል 42 እጅግ በጣም አሳዛኝ ነገርም አለ ማለት ነው። እዚህ ጋም ደግሞ ቤዛ ያደረገችው ነገር አለ። ናታን እዚያ ጋር ደግሞ እሷ እየሰጠችው ባለችው መድኃኒት ራሱን ችግር ላይ እየጣለ ነው፣ ወይም ደግሞ ራሱ ችግር ላይ ነው ያለው። ምክንያቱም ያለበት ችግር ሳያንሰው እሷ ደግሞ እሷን ብቻ እንዲወዳት እሷን ብቻ እንዲያፈቅራት ለማድረግ ብላ የምትሰጠው መድኃኒት ትልቅ ትልቅ የጤና ቀውስ እያደረሰበት ነው ማለት ነው። እና እዚህ ጋር ደግሞ እንደምታዩት እዚህ ጋር መታ ያፌትን እንደዚህ በፊት ናታንን እንደዛ አድርጋ አስተኝታ አብረኸኝ ተኝተሃል ብላ ካንተ አርግዣለሁ ብለው ነበረ። ይህንም መድኃኒት አሁንም ድጋሚ ደግሞ ያፌት ላይ መጠቀም ነበረባትና ተጠቅማለች ማለት ነው። ምክንያቱም ያፌት ያሰበውን ከማድረግ ወደ ኋላ አይልም ማለት ነው። እና እነሱም ደግሞ ይህን ነገር አድርገው የኔ ቢጤ መስለው እዚህ ጋር እንደምታዩት ተሸፋፍኖ ቁጭ ብሎ የኔ ቢጤ መስሎ ያለውን ነገር እንትን ሊል ነው ማለት ነው። ያለውን ነገር መረጃ ለመሰብሰብ በምሽት እንግዲህ የኔ ቢጤ መስሎ ቁጭ ብሎ ነገሮችን እያጣራ ነበር ማለት ነው። እና በነገራችን ላይ ግን እጅግ በጣም ከባድ ነው ማለት ነው። ምክንያቱም ያፌት በጣም ከባድ ሰው ስለሆነ ያለውን ነገር መረጃ ለማግኘት እያሰቡ ነው ማለት ነው። ኤፉዬም እንግዲህ እጅግ በጣም የሚያሳዝን ሁኔታ ላይ ነው ያለችው። ወደ ቤት ላለመመለስ እነሱን አደጋ ላይ ላለመጣል ብላ ራሷንም ችግር ላይ እየጣለች ነው። እና እዚህ ጋር እንደምታዩት እንግዲህ የኔ ቢጤ መስሎ ተቀምጦ ግን ደግሞ ነገሮቹን information እያጣራ ማን በዚህ አካባቢ ይመጣል፣ ኤፉዬን ማን እየፈለጋት ነው፣ ወይም ደግሞ ምን አለ እያለ በደንብ አድርጎ እያጣራ ነው ተቀምጦ ማለት ነው ቤተሰብ። እና እጅግ በጣም ከባድ ነው። ግን በእኔ ሀሳብ ግን ኤፍራታ ወደ ቤት ብትመለስና ያለውን ነገር ነግራቸው ራሳቸውን ችግር ላይ እንዳይጥሉ አድርጋ ነገሮችን አብረዋት ቢያግዟትና ያለውን ነገር ቢያስተካክሉ ብዬ አስባለሁ። ምክንያቱም ኤፍራታ አሁን ላይ ወጣች ማለት ራሷን አደጋ ላይ ነው የምትጥለው ማለት ነው። ያፌት በማንኛውም አግሚ ቢሆን እሷን ማግኘት ይፈልጋል ማለት ነውና ያፌት አገኛት ማለት ደግሞ ትልቅ አደጋ ተፈጠረ ማለት ነው። እና እዚህ ጋር ራሱን የኔ ቢጤ አስመስሎ ያለውን ነገር information እያጣራ ነው። እና እዚህ ጋር ወንድሟም ደግሞ በጣም ነው ልቡ እንትን ያለው በነገራችን ላይ። እና እዚህ ጋር ናታን እንደምታዩት ቤት በጣም ጤናው ተቃውሷል ማለት ነው። እሷ እየሰጠችው ያለችው መድኃኒት እሱን በጣም ትልቅ ትልቅ እንትን አድርሶበታል ማለት ነው ናታንን። እና ለምን እንዳልተረዳችው ወይንም ለምን እንዳላየችው ባይገባኝም እኔ ግን ናታንን ሳየው በጣም በጣም በሽታ ላይ ነው ያለው ወይም ደግሞ ህመም ላይ ነው ያለው ማለት ነው። አንደኛ ያለበት ነገር ኤፉዬም ጠፍታለች፣ ያለው ነገር የቤተሰቦቻቸው ቤት መወሰዱ፣ የተላከለት ቪዲዮ አለ፣ ኤፍራታ እየተደፈረች ያለው ቪዲዮ የተላከለት አለ። እዛ ጋር የቤተሰቦቻቸውን ቤት አጥተዋል። እዚህ ጋር ደግሞ የማይወዳት ሴት ጋር አብሮ እየኖረ ነው። ከዚህ አንጻር ደግሞ በተለይ እሷን እንዲወዳትና እንዲያፈቅራት የምታደርገው መድኃኒት ሰጥተው እሱን ደግሞ ጭራሽ ሌላ ሌላ በሽታ ውስጥ ከተዋለች እና እኔ እንዳየሁት እናንተ አይታችሁት ከሆነ እስቲ comment አስቀምጡልኝ። ምክንያቱም ናታን በጣም አሞታል፣ እሷ ግን በጭራሽ አላየችውም። ምክንያቱም ብታይም ደግሞ ማስነቃት አትፈልግም፣ ምን ሆነሃል ብላ መጠየቅ አትፈልግም። ምክንያቱም መድኃኒት ስለሰጠችው ታውቃለች ራሷን ማለት ነው። እና በጣም ከባድ ከባድ ሰው ሆናለች ማለት ነው በአሁኑ ሰዓት ቤዛ ማለት ነው። ለምን እንደዚህ እንደምትሆን ባላውቅም ሁሉም ሰው ላይ serious እየሆነች ነው፣ ሁሉም ሰው ላይ ክፉ እየሆነች ነው ቤዛ ማለት ነው። እና በተቃራኒው ደግሞ ጽዮን ደግሞ በጣም ጥሩ ልጅ፣ ወንድሟን የምትረዳ፣ ቤተሰቦችን የሆነ በቃ የሰውን ችግር የምትረዳ አይነት ሰው ሆናለች። እና ቤዛ በፊት እናውቃታለን። ሁሉ ነገር ለእኔ ካልሆነልኝ እኔ ካላደረኩት ነው የምትለውና በጣም ከባድ ነው። ቤተሰቦች እንግዲህ መጨረሻ ላይ ምን ሊሆን ይችላል አላቅም። በተለይ ደግሞ ሉሊትና ያፌት እውነት የእነሱ መጨረሻ በተለይ ደግሞ እስር ቤት ሆኖ ነው ማየት የምፈልገው ማለት ነው። በቃ ያፌትም የሚሰራው ስራ ተጋልጦ እስር እዛ ምስኪን ሴቶችን ለሀብታም ወንዶች እየሸጣቸው ያሉ ሴቶችም ወጥተው ኤፍራታም ደግሞ ከዚህ በቃ ከድብብቆች ጨዋታ ወጥታ ማየት ነው የምፈልገው ማለት ነውና በጣም ከባድ ነው እውነት ለመናገር። በአሁኑ ሰዓት እንግዲህ ገኒም ቤቷ ሄዳ ነበር ልጇን ለመጠየቅ ማለት ነው። በዛን ሰዓት ግን ኤፍራታ ቤት አልነበረችም። ግን ኤፍራታ ድንገት እሷ ቤት ስትመጣ ኤፍራታ ብታገኛት ምን ሊሆን ይችል ነበር አላቅም ማለት ነው። እንግዲህ እዚህ ጋር ሉሊትን መሸወድ የቻለችላት እንትና ማለት ነው ኤፉዬ ሸውዳታለች። እንግዲህ እዚህ ጋር ሮጊት መስላይ አይታታለች ከው ከው እያለች ሉሊት ወደታች ስትሄድና ብቻ ግን በነገራችን ላይ እዚህ ጋር የእሷን ፎቶ እሷን እንደሚፈልግ ስለምታውቅ ነው ስልኩን ያስጣለችው። ፎቶ ሊያሳያት ሲል ልጅቷን አሁን ምሳሌ የኤፍራታን ፎቶ ሊያሳያት ነበረ ለሉሊት ማለት ነው። ይሄ ነገር ስለሆነ ከዛን ስልኩን አስጣለችው፣ ስልኩ ተሰበረበት ማለት ነው። ምክንያቱም ይሄን ነገር እሷ ደግሞ ታውቃለች፣ ዋናዋ ጥላት፣ ዋናዋ መጥፎ ጥላቷ ሉሊት እንደሆነች ታውቃለች። ይሄንን ፎቶ ደግሞ ሉሊት አየች ማለት ራሱ ሚኪ ራሱ ትልቅ ትልቅ አደጋ ላይ ይደርሳል ማለት ነው። እና እጅግ በጣም ከባድ ነው ከምላችሁ በላይ ማለት ነው። እና እኔ ይሄን ያህል እነሱን መሸወድ ከቻለች በጣም ብዙ ነገር ታደርጋለች ብዬ አስባለሁ። እና እንግዲህ በክፍል 43 ደግሞ ነገሮች እንትን ብሎ ኤፉዬም ደግሞ ወይ አግኝተዋት ወይ ወደ ቤት ተመልሳ የሆነ ነገር ይፈጠራል ብዬ አስባለሁ። በእርግጥ አሁን ላይ እሱ ስለ ኤፍራታ ማናት ሉሊትም ጥላታቸው እንደሆነች ነግሮታል ማለት ነው የኤፍራታ ወንድም። ስለዚህ እሱ ስለነገረው አሁን ላይ ያለውን ነገር ከያፌት ጋር የምትሰራውም እሷ እንደሆነች ስለነገረው ከዚህ በኋላ ይጠነቀቃል ብዬ አስባለሁ። የእሷን ፎቶ ለሰዎች አያሳይም ማለት ነው። እና ብቻ እናንተ እስኪ ምን አሰባችሁ ቤተሰብ? በተለይ አሁን ላይ ኤፍራታ ያለችበት ሁኔታ ምንድን ነው? ኤፍራታ ወደ ቤት መመለስ አለባት ነው የምትሉት እናንተ ወይንስ ምንድን ነው የምትሉት? እስኪ የእናንተን ሀሳብ comment አስቀምጡልኝ ቤተሰቦቼ። ምክንያቱም ወደ ቤት አትሄድም፣ ቤት ውስጥ ሉሊት አለች። ሉሊት ማለት ደግሞ ታውቃላችሁ፣ አየቻት ማለት አሳልፋ ነው የምትሰጣት ማለት ነው ለያፌት አሳልፋ ትሰጣታለች ማለት ነው። ስለዚህ ይህንን ደግሞ ከማድረግ ተመልሳ ወደ ወንድሟ ቤት ገብታ ያለውን ነገር ከነሱ ጋር ተነጋግራ ውጭ ያለውን ነገር አሮጊት እየመሰለች እየወጣች information ማጣራት ትችላለች። ግን ደግሞ ውጭ ላይ መቀመጥ የምታድርበት ቦታ የላትም። ስለዚህ በያፌት እጅ መልሳ ትወድቃለች። ያፌት አሁን ላይ ያገኛት ማለት ደግሞ ይገላታል ማለት ነው። ምክንያቱም ማየት የሌለባትን ነገር ማወቅ የሌለባትን ነገር አውቃለች፣ ታውቃላችሁ። እና ስለዚህ እናንተ ሀሳባችሁ ምንድን ነው ቤተሰቦቼ? ወደ ወንድሟ ቤት ትመለስ ነው የምትሉት ወይንስ ደግሞ እንደዚሁ እንዳለች ትቀመጥ ነው? በጣም ከባድ ነው ለሴት ልጅ እንኳን በአሁኑ ሰዓት ጎዳና ላይ እና ከባድ ነው ለእሷ ደግሞ ጎዳና ላይ መቀመጡ በተለይ በአሁኑ ሰዓት ማለት ነው። በአሁኑ ሰዓት ለእሷ ጎዳና ላይ በጣም ከባድ ነው ውጭ ላይ መቀመጡ። ምክንያቱም የምታውቀው ሰው የለማ። በፊትም የኤፉዬ ቤት ውስጥ የማትወጣ ልጅ ስለሆነች በጣም በቃ ያለ ጭምት ልጅ ታውቃላችሁ፣ ዝምተኛ ሰው ስለሆነች ብዙ የምታውቀው ቤት የለም ማለት ነው፣ የምታውቀው ሰው የለም። ስለዚህ ከወንድሟና ከቤቷ ውጭ ሌላ የትም ቦታ ልትሄድ አትችልም። ስለዚህ እኔም ማስበው ተመልሳ ወደ ቤት ብትገባ አሪፍ ነው፣ ወደ ወንድሟ ቤት ብትመለስ አሪፍ ነው ነው የምለው። እናንተ ምን ትላላችሁ ቤተሰቦቼ? አሁን ላይ ያደረገችው ነገር ራሷን አደጋ ላይ የሚጥላት ስለሆነ ተመልሳ ወደ ቤት ትግባ ነው የምትሉት? ምንድን ነው የምትሉት? እና ደግሞ ናታን በጣም አሞታል። እሷ እየሰጠችው ያለችው መድኃኒት ትልቅ የጤና ቀውስ አድርሶበታል ብዬ አስባለሁ። እናንተስ ምንድን ነው የምትሉት? ሀሳባችሁን comment ላይ አስቀምጡልኝ።